መዝሙር 83 የአሳፍ መዝሙር ማህሌት። አምላክ ሆይ ዝም አትበል፣ አምላክ ሆይ ጸጥ አትበል፣ ቸል አትበል። ጠላቶች እንዴት እንደተነሳሱ ባላንጣዎችም እንዴት ራሳቸውን ቀና ቀና እንዳደረጉ ተመልከት። በሕዝብ ላይ በተንኮል አሴሩ፣ በውድ ልጆችህ ላይ በአንድነት ተመካከሩ። የእስራኤል ስም ከእንግዲህ እንዳይታወስ ኑ ኑና ሕዝብ እንዳይሆኑ እንደምስሳቸው አሉ። በአንድ ሐሳብ ተስማምተው ተማከሩ፣ በአንተም ላይ ተማማሉ። የኤዶምና የእስማኤላውያን ድንኳኖች፣ የሞዓብና የአጋራውያን ድንኳኖች፣ ጌባል፣ አሞንና አማሌቅ፣ ፍልስጤምም ከጢሮስ ሕዝብ ጋር ሆነው ዶለቱ። አሦርም ከእነርሱ ጋር ተባበረ፣ የሎጥ ልጆችም ረዳት ሆነ። ሴላ። በምድያም ላይ እንዳደረግከው አድርግባቸው፣ በቂሶንም ወንዝ በሲሳራና በኢያቢስ ላይ ያደረስከው ይድረስባቸው። እነርሱም በዓይንዶር ጠፉ፣ እንደ ምድርም ጉድፍ ሆኑ። መኳንንታቸውን እንደ ሄሬብና እንደ ዜብ፣ መሳፍንታቸውንም ሁሉ እንደ ዛብሄልና እንደ ስልማና አድርጋቸው። እነዚህም የእግዚአብሔርን የግጦሽ ቦታ ወስደን የግላችን እናድርግ የሚሉ ናቸው። አምላኬ ሆይ በአውሎ ነፋስ እንደሚነዳ ትቢያ በነፋስም ፊት እንዳለ ገለባ አድርጋቸው። እሳት ደንን እንደሚያጋይ ነበልባልም ተራራ እንደሚያቃጥል እንዲሁ በሞገድ አሳዳቸው፣ በማዕበልህም አስደንግጣቸው። እግዚአብሔር ሆይ ስምህን ይሹ ዘንድ ፊታቸውን በእፍረት ሙላው። ለዘላለም ይፈሩ ይታወኩም፣ በውርደትም ይጥፉ። ስምህ እግዚአብሔር የሆነው አንተ ብቻ በምድር ሁሉ ላይ ልዑል እንደሆነ ይወቁ። አሜን። ትዝ ይላችኋል መዝሙር 82ን ስናይ እግዚአብሔር በአማልክት ጉባኤ መካከል ተሰይሞ በአማልክት ላይ ሲፈርድ እየነገረን እንደነበር አይተናል። አሳፍ ዛሬም የእሱ ቅጣይ ነው። አሳፍ ባለፈው ሲደመድም የልዑል ልጆችን እንዴት እግዚአብሔር እንደሚፈርድባቸው ከዛ መልሶ ከእጃቸው ላይ የሚያስተዳድሩትን ሕዝብ ሁሉ ዋጅቶ እንደሚወስዳቸውና የራሱ ርስት እንደሚያደርጋቸው ሲነግረን እንደነበር አይተናል። የዛሬውም ክፍል የዚሁ ቅጣይ ነው እና ርዕሱ ላይ ማህሌት ነው ይለናል። ውዳሴ ነው፣ የአሳፍ መዝሙር ነው። ምስጋናም ተሞልቷል። እንደገናም ደግሞ ልመናም ያቀርባል። እግዚአብሔርንም ደግሞ እያስቸኮለም ያናግረዋል። ቁጥር 1 ላይ ጌታ ሆይ ዝም አትበል ይለዋል። ጸጥ አትበል፣ ቸል አትበል። አሁን የት ናቸው ያሉት? ባቢሎን ናቸው ያሉት። ስለዚህ ቀድሞ ታደርግ በነበረበት ድርጊት ይታወቅ በነበረበት አካሄድ አሁንም አድርግልን እያለ እግዚአብሔርን ሲያነሳሳው እናያለን። ጠላቶች ተነስተውብሃል፣ ያንተን ርስት ሊከፋፈሉ ፈልገዋል እና ይሄ የአሕዛብ ሕዝብህን እያስጨነቀ ነው ያለው፣ በተንኮል እያሴረበት ነው ያለው እያለ ይናገራል። ጌታ ሆይ ጸጥ አትበል፣ ቸል አትበለን እያለ ይለምነዋል። ምናልባትም ይሄ መዝሙር የጻፈው ሁለተኛ ዜና ምዕራፍ 20 ላይ ያለውን ድል ታሳቢ በማድረግ ነው የሚሉ ምሁራን አሉ። ትዝ ይላችኋል ኢዮሳፍጥ ሞዓብንና አሞንን ድል ለማድረግ የወጣበት ክፍል ነው ያ ምዕራፍ 20 ላይ በጣም ግዙፍ የሆነ ሰራዊት መጥቶባቸው እግዚአብሔር ግን እንዴት እንደታደጋቸው ይሄንን እስራኤላውያንን ለስሙ ሲል እንዴት እንዳስጣላቸው አይተናል። የሎጥ ልጆች ናቸው ሞዓብና አሞን እና አሁንም ይሄ እዚህ ክፍል ላይ ስለ ሞዓብና ስለ አሞን ብዙ ይጠቅሳል። All in all ስንት ህዝብ ተጠቅሷል? እዚህ ክፍል ውስጥ ቢያንስ 10 ህዝብ ተጠቅሷል። 10 ህዝቦችን ይጠቅሳል። ለምሳሌ ወደ ቁጥር 6 ስንሄድ ኤዶም ይላል፣ እስማኤላውያን ይላል፣ ሞዓብ የነሱ አጋራውያን ይላል፣ ጌባል፣ አሞን። ጌባል የሚባለው ቢብሎስ የሚባል ስፍራም እንደሆነ ይታወቃል። አሞን፣ አማሌቅ፣ ፍልስጤም፣ ጢሮስ፣ አሶር የሎጥ ልጆች ረዳት ሆነው መጡ ይላል። ስለዚህ አሞንና ሞዓብ የሎጥ ልጆች ናቸው። የነሱ ረዳቶች ደግሞ የሚሆኑ ሌሎች አህዛብ መንግስታት እንደመጡባቸው ይናገራል። እስራኤላውያን ብዙ ጊዜ በጎረቤት ሀገሮች በጭንቅ ውስጥ የኖረች ሀገር ነች። ጎረቤት ሀገሮች የእግዚአብሔርን ርስት ለማስጨነቅ ሁልጊዜ እንደዳዱ ሁልጊዜ እንደሚሞክሩ የእግዚአብሔርም ቃል ይናገራል። አሁንም በዜናም የምናየው ነገር ነው። እስራኤል የእግዚአብሔር ርስት ነች። ሌሎቹ ደግሞ የአሕዛብ መንግስታት ርስትነታቸው ለሌላ አምላክ ነው፣ ለሌላ አማልክት ታልፈው የተሰጡ ናቸው። ስለዚህ እግዚአብሔር ፍጹም አድርጎ እስኪዋጃቸው ድረስ በሐዋርያት ስራ ምዕራፍ 2 የጀመረውን የመዋጀትን ስራ ፍጹም አድርጎ እስኪቀጥልና እስኪጨርስ ድረስ አሁንም በጨለማው ዓለም ገዢ ስር አሉ።
እነዚህ መንግስታት። ስለዚህ የብርሃን የሆነውን መንግስት ያሳድዳሉ። በመሀላቸው ያለውን ትንሽ የሚባለውን የእግዚአብሔርን ታናሹን የሚባለውን መንግስት ያሳድዱታል። ያ ነው እየተከናወነ ያለው። አሁንም ባቢሎንም ቢሆኑም ቀድሞ እንዳደረግከው አሁንም በዚህ በእንግዳ ምድር ላይ አድርግ ይላል። 10 ነገስታትን እንደጣልክ ሁሉ አሁንም መልሰ አድርግባቸው ይላል እና ይቀጥላል። ቁጥር 2 ጠላቶች እንዴት እንደተነሳሱ፣ በቃ እግዚአብሔር ላይ ነው የሚነሳሱት። የእግዚአብሔርን ሕዝብ ሲያስጨንቁ እግዚአብሔርን ለመንካት እየዳዱ ነው። ባላንጣዎችህም እንዴት ራሳቸውን ቀና ቀና እንዳደረጉ ተመልከት ይላል። የእግዚአብሔርን ልጆች ነኩ ማለት እግዚአብሔርን ለመንካት እንደተጋበዙ ይቆጠራል። ስለዚህ ተመልከት፣ የሚያደርጉትን ቸል አትበል እያለ አሳፍ ይናገራል። ቁጥር 3 በሕዝብ ላይ በተንኮል አሴሩ፣ በውድ ልጆች ላይ በአንድነት ተመካከሩ። ይሄ የማሴር ቋንቋ ምዕራፍ 2 ላይ አይተነዋል። የእግዚአብሔርን ሕግ ሳይሆን የሚያሰላስሉት በማሴር፣ ክፋትን በማሴር፣ ተንኮልን በመዶለት የሚታወቁ የህዝብ ክፍሎች አሉ። ማለትም ሀጣን የሚባሉ፣ ግፈኞች የሚባሉ፣ ምስኪኖችን የሚጨቁኑ ጨቋኞች አሉ። ስለዚህ እነዚህ በተንኮል የሚያሴሩትን ተመልከት፣ በአንድነት የሚመካከሩትን ተመልከት። ተመልከቱ ቁጥር 3 ላይ በውድ ልጆች ላይ በአንድነት ተመካከሩ ይላል። ይሄ ቋንቋ ትዝ ይላችሁ ከሆነ መዝሙር 2 ላይ እርሱ በቀባው በመሲሁ ላይ ተመካከሩ፣ በአንድነት ዶለቱበት ይላል። ከዛ እግዚአብሔር ከላይ ሰምቶ ይስቅባቸዋል። የሚዶልቱት የሚያወጡት ፕላን ስልታቸውን ሲሰማ በትልቁ ልዑል ላይ ከአማልክት በላይ አምላክ በሆነው ላይ የሚዶልቱትን ሲሰማ እግዚአብሔር ሲስቅባቸው እናያለን። ስለዚህ አሁንም አሳፍ ያንን ቋንቋ ይጠቅሳል። በእኛ በልጆች ላይ በአንድነት ሲማከሩ ተመልከት ይላል። ተመልከትና አክሽፍባቸው፣ እቅዳቸውን አስወግደው እያለ ይናገራል። ቁጥር 4 የእስራኤል ስም ከእንግዲህ እንዳይታወስ ኑና ሕዝብ እንዳይሆኑ እንደምስሳቸው አሉ። እነማን ናቸው ባዮቹ? እነዚህ ግፈኞች ናቸው። ከ82 የቀጠለ ነው። 82 ላይ ያሉ አማልክቶች አሉ በአሕዛብ መንግስታት ላይ ሊገዙ የተሰጣቸው። እነዚህ ደግሞ የእግዚአብሔር ርስት የሆነችዋን እስራኤልን ከምድረ ገጽ ማጥፋት ይፈልጋሉ። ይህ ደግሞ በብዙ በታሪክ አይተናል። Genocide፣ Holocaust በተለያየ መንገድ የተገለጠ የእግዚአብሔርን ሕዝብ ለማጥፋት የታቀደ ብዙ እቅድ አለ። ከግብጽ ከፈርዖን ጊዜ አንስቶ ማለት ነው። ወንዶች ልጆቻቸውን ህጻናቶቻቸውን ናይል ውስጥ ከመጨመር አንስቶ በሄሮድስም ዘመን ከ2 ዓመት በታች ያሉ ህጻናትን ከመጨፍጨፍ ጀምሮ ያለ የጭፍጨፋ እቅድ እና ሴራ እንዳለ እናያለን። ከበስተጀርባ ከነዚህ መንግስታት በስተጀርባ ያለ አማልክታዊ ኃይል እንዳለ ነው አሳፍ የሚነግረን ያለው ከ82 ጀምሮ። ስለዚህ አሁን ይህንን ሴራ በምድርም ላይ ሲያሴሩ ይታያል። እንደገና በማይታየው ዓለም ልዕለ ተፈጥሮ በሆነውም ዓለም ሲያሴሩ ይታያል። የነሱ ተጽዕኖ ነው በምድሩ ላይ በአካላዊ በቁሳዊው ላይ ተገልጦ የምናየው። ስለዚህ እነዚህ መንግስታት እነዚህ ህዝቦች በማን ላይ ነው የሚነሱት? በዚህ በእግዚአብሔር ህዝብ ላይ ይነሳሉ። እግዚአብሔር በሾማቸው ባስቀመጣቸው ህዝብ ላይ ህዝብ እንዳይሆኑ፣ genocide እንዲፈጸም፣ ከምድረ ገጽ እንዲጠሩ ሲያቅዱ ይታያል። እንደዚህ ነው የሚሉት ማለት ነው። እቅዳቸው ውስጥ ይሄ አለ። በአንድ ሀሳብ ተስማምተው ተማከሩ፣ በአንተም ላይ ተማማሉ። ይሄም ልክ ባቢሎን ግንብን ለመስራት እንዴት እንደተጋበዙ፣ የባቢሎን ግንብ ለመስራት እንዴት እንዳቀዱ፣ የባቢሎን ግንብም ሊሰሩ ሲሉ እንዴት አብረው እንደተማከሩ ያለውን የሚያስታውስ ክፍል ነው። ይሄ አንድ ላይ ተስማምተው በአንድ ሀሳብ ተስማምተው ተማከሩ ሲል ይሄ ነገር ችግር የሚያስከትል ነው እና ደግሞ ሲማከሩ በማን ላይ ነው? በእግዚአብሔር ላይ፣ በአንተም ላይ ተማማሉ ይላል። የእግዚአብሔርን አምላክነት ለመገዳደር አንድ ላይ confederacy form ሲያደርጉ እናያለን። አብሮ ሲማከሩ እናያለን። በቃ ኑ አንድ ላይ እንሁንና እኛ ሞዓብ አሞን የተባልነው የእግዚአብሔርን ሕዝብ እንገልብጥ፣ ለስማችን ብለን የእነሱን ስም እናጥፋ እያሉ ሲማከሩ እናያለን። ይሄ መማማል ደግሞ የማያስኬድ መንገድ እንደሆነ አሳፍ ይናገራል። ቁጥር 6 የኤዶምና የእስማኤላውያን ድንኳኖች፣ የሞዓብና የአጋራውያን ድንኳኖች፣ ጌባል የሚባለው ቢብሎስ የሚለው፣ አሞንና አማሌቅ፣ ፍልስጤም ከጢሮስ ሕዝብ ጋር ሆነው ዶለቱ። አሶርም ከእነርሱ ጋር ተባበረ፣ የሎጥ ልጆችም ረዳት ሆነ። ሴላ።
ምን እያለ ነው አሳፍ? በአንድ ሀሳብ ተስማምተው የሚማከሩት፣ በድንኳኖቻቸው ውስጥ ምክር የሚመክሩት ምን ለማድረግ ነው? በአንድ ሕዝብ ሆነው የሚዶልቱት የእግዚአብሔርን ሕዝብ፣ የእግዚአብሔርን ርስት ለማጥፋት። እግዚአብሔር እያለ ማን ነው ይሄን ለማድረግ የሚነሳው? ማን ነው እግዚአብሔርን እንደዚህ የሚገዳደረው? እንዴ እግዚአብሔር ሆይ ተነስ እያለ አሳፍ እግዚአብሔርን ያነሳሳል። የሎጥ ልጆች ማለት አሞንና ሞአብ ናቸው። እነዚህ ልጆች ተነስተው የእግዚአብሔርን ሕዝብ ለማጥፋት እየተጋበዙ አሉ። በምድያም ላይ እንዳደረግኸው አድርግባቸው፣ በቂሶንም ወንዝ በሲሳራና በኢያቢስ ላይ ያደረስከው ይድረስባቸው። እነርሱም በዓይንዶር ጠፉ፣ እንደ ምድርም ጉድፍ ሆኑ። መኳንንታቸውን እንደ ሄሬብና እንደ ዜብ። ቁጥር 9፣ በምድያም ላይ እንዳደረግከው አድርግባቸው፣ በቂሶንም ወንዝ በሲሳራና በኢያቢስ ላይ ያደረስከው ይድረስባቸው እያለ እስከ ቁጥር 12 ድረስ እግዚአብሔር እንዲበቀልላቸው ይጠይቀዋል። እግዚአብሔር እንዲፈርድላቸው፣ በፍትህ እንዲነሳ፣ ጠላቶቹን ሁሉ ጸጥ እንዲያደርግ ይጠይቃል። ስለዚህ መዝሙር 83 ከ9 እስከ 12 ያለው አሳፍ ከየት ነው ይሄን ታሪክ የሚወስደው? ከመሳፍንት ውስጥ ነው ይሄን ታሪክ የሚወስደው። መሳፍንት 4፣ መሳፍንት 6፣ መሳፍንት 7፣ መሳፍንት 8 ላይ ያሉ ታሪኮችን ይወስድና በእነዚህ መስመሮች ውስጥ ይከታቸዋል። ለምሳሌ ቁጥር 9 መሳፍንት 4ን ያስታውሰናል። መሳፍንት 4 ላይ ዲቦራን በሲሳራና በኢያቢስ ላይ በቀል ለእስራኤል ሕዝብ ብለው ተበቅለዋል እና እግዚአብሔር ነው ይሄንን ያደረገልን። በቂሶን ወንዝ በሲሳራና በኢያቢስ ላይ አደጋ ጥሎባቸዋል። ስለዚህ አሁንም በምድያም ላይ ያደረግከውን፣ ምድያማውያን በጣም የእስራኤል ጠላቶች ናቸው። ከመሳፍንት ዘመን ጀምሮ ምድያማውያን ሁልጊዜ ይወጓቸው ነበር እየመጡ። እግዚአብሔር እንዲያድናቸው ሲጮሁ ነው እስራኤላውያን የሚተርፉት ከምድያማውያን እጅ። ስለዚህ ያኔ እንዳደረክልን አሁንም አድርግልን ይላል አሳፍ። አሁንም ይቀጥላል አሳፍ፣ ከመሳፍንት 7 ደግሞ ይወስድና እነርሱም በአይንዶር ጠፉ ይላል። ቁጥር 10፣ በአይንዶር ጠፉ፣ እንደ ምድርም ጉድፍ ሆኑ፣ የተጣሉ ሆኑ ይላል። ምንድን ነው የሆነው? አይንዶር ላይ መሳፍንት 7 ላይ እናገኛለን። ምን አደረገ? በዚያ ዘመን ደግሞ ጌዲዮን ነው የመጣው። የምድያም ነገስታቶች ሲመጡባቸው ጌዲዮን ተነስቶ እንዴት እንደወጋቸው እናያለን። የምድያም ነገስታቶች ደግሞ ስማቸው እዚህ ጋም ተጠቅሶልናል። ቁጥር 11 ላይ መኳንንቶቻቸው ሄሬብ፣ ዜብ አይደል? መሳፍንቶቻቸውም ደግሞ ዛብሄል፣ ስልማና የሚባሉ ናቸው። እነዚህ በሙሉ የምድያም ነገስታቶች ናቸው። የምድያም መኳንንት መስፍኖች ናቸው። እነዚህ መጥተው እስራኤልን አስጨንቃለሁ ሲሉ እግዚአብሔር ጌዲዮንን የመሰለ ታናሽ ባሪያን፣ ታናሽ አገልጋይ ያስነሳና ደግሞ እንደ ምናምንቴ ሲያደርጋቸው፣ እንደ ጉድፍ አድርጎ ሲጥላቸው እናያለን። ስለዚህ አሁንም አሳፍ ይህንን ቅዱስ የሆነውን ታሪክ በማስታወስ እግዚአብሔርን ሲያነሳሳ እናያለን። ቁጥር 12፣ እነዚህም ማለትም ጠላቶቻቸው የእግዚአብሔርን የግጦሽ ቦታ ወስደን የግላችን እናድርግ የሚሉ ናቸው ይላል። ይሄ እስራኤል ተዘልሎ የተቀመጠው እስራኤል የእግዚአብሔር የግጦሽ ቦታ ነው። የእግዚአብሔር ማሰማሪያ ቦታ ነው። የእግዚአብሔር ርስት ነው። አሁን ድፍረታቸው ምንድን ነው? የእግዚአብሔር ርስት ወስደው የራሳቸው ርስት ለማድረግ መጋበዛቸው፣ የእግዚአብሔርን pasture land፣ በጎቹን የሚያሰማራበትን ስፍራ ወስደው የራሳቸው ማሰማሪያ፣ የራሳቸው መፈንጫ፣ የራሳቸው ሀብት ሊያደርጉት መፈለጋቸውን ይናገራል አሳፍ። አሁንም ይቀጥላል አሳፍ ከ13 እስከ 18 ማጠቃለያውን ነው እየሰጠ ያለው። እንደዚህ ይላል፣ አምላኬ ሆይ፣ በአውሎ ነፋስ እንደሚነዳ ትቢያ፣ በነፋስም ፊት እንዳለ ገለባ አድርጋቸው። እሳት ደንን እንደሚያጋይ ነበልባልም ተራራን እንደሚያቃጥል እንዲሁ በሞገድ አሳዳቸው፣ በማዕበልም አስደንግጣቸው። ይሄ አውሎ ነፋስ፣ ነፋስ፣ እሳት፣ ነበልባል፣ ሞገድ፣ ማዕበል የሚሉ ተፈጥሮን የሚያናውጡ፣ የሚያቃውሱ፣ ሌላ ሌላ አይነት ተፈጥሮ ያላቸውን ኃይላትን ይጠቅሳል አሳፍ። በዚህ መንገድ ጠላቶችን አግኛቸው ይላል። ምድያማውያንን እንዳጠፋ፣ ግብፃውያንን እንዳጠፋህልን፣ ፍልስጤምን እንዳስገዛህልን፣ በነ ዲቦራ ተጠቅመ ጠላቶቻችንን ጸጥ እንዳደረክልን አሁንም ኃይላትህን ተጠቅመ ጠላቶቻችንን ጸጥ አድርግልን ይላል። እንደ ገለባ አድርጋቸው ይላል። ገለባ ከመዝሙር 1 ጀምሮ ያለ ሀሳብ ነው አይደለ? በነፋስ የሚነዳ ትቢያ ከመዝሙር 1 ጀምሮ ያለ ሀሳብ ነው። በእግዚአብሔር ላይ የሚነሱ ኃጥአን፣ በዋዘኛ ወንበር ላይ የሚቀመ፣ በእግዚአብሔርና በመሲሁ ላይ የሚያሾፉ የሚዶሉት ሁሉ እጣቸው ምንድን ነው? እንደ ትቢያ መነዳት ነው። በአውሎ ነፋስ መጠረግ ነው።
እንደ ገለባ በነፋስ ፊት ዞር ማለት ነው አይደለ? ነፋስ እፍ ሲለው ገለባ ዞር እንደሚል ሁሉ እነዚህም ጠላቶች መጨረሻቸው ይሄ ነው ይላል። እሳት ደንን እንደሚያጋይ ይላል። መጨረሻቸው እሳት ነው። መጨረሻቸው መቃጠል ነው። ለሌላ አይጠቅሙም። እየደረቁ ሄደዋል። ከእግዚአብሔር ተለይተው ሲሄዱ እየደረቁ ስለሄዱ አሁን መጨረሻቸው ለመቀጣጠል ነው የሚጠቅመው ይላል። ነበልባል ተራራ እንደሚያቃጥል ይላል። የተራራ አቅም በነበልባል ፊት ምንም እንዳልሆነ፣ ተራራ ግዙፍ ነው፣ ጉብ ያለ ነገር ነው። ማንም አይችለኝም ብሎ ሰው ፊት የሚጋረጥ ነገር ነው። ነገር ግን ነበልባል ከመጣበት ተራራም ራሱ ይቃጠላል። ስለዚህ እነዚህም ተራራን አክለናል፣ ማንም አይነካንም ያሉ ጠላቶች እንደዚሁ ይቃጠሉ ይላል። እንዲሁም በሞገድ አሳዳቸው፣ ሞገድ ማዕበል ይምጣባቸው ይላል። ይሄ ቀውስ ውስጥ የሚከት ኃይል ነው። እነዚህ ጠላቶች የእግዚአብሔርን ሕዝብ ቀውስ ውስጥ ሊከቷቸው ፈልገዋል። ማህበራዊ፣ ኢኮኖሚያዊ፣ መንፈሳዊ ቀውስ ውስጥ ሊጨቁኗቸው ፈልገዋል። ስለዚህ አሁን እግዚአብሔር ደግሞ መጥቶ ያስደንግጣቸው እያለ አሳፍ ይናገራል። ይጠቀልለዋል ጸሎቱን አሳፍ። እግዚአብሔር ሆይ ስምህን ይሹ ዘንድ ፊታቸውን በእፍረት ሙላው ይላል። የእግዚአብሔር ስም ኃያል እንደሆነ ይሄ ኃያል የሆነውን ስም ወደ መሻት ወደ መፈለግ ውስጥ እንዲገቡ በእፍረት ሙላቸው ይላል። በፊታቸው እፍረት ይምጣ ይላል። ለዘላለም ይፈሩ ይታወኩም፣ በውርደትም ይጥፉ። ስምህ እግዚአብሔር የሆነው አንተ ብቻ በምድር ሁሉ ላይ ልዑል እንደሆነ ይወቁ። እነዚህ ልዑላን ነን የሚሉ፣ ኃያላን ነን የሚሉ፣ ገዢዎች ነን፣ ስልጣናት ነን፣ ኃይላት ነን የሚሉ ሁሉ በእግዚአብሔር ኃይል ልዑሉ ማን እንደሆነ እንዲያውቁ ይደረጉ እያለ አሳፍ መዝሙሩን ያጠቃልላል። የእግዚአብሔር ስም ብቻውን ብቻውን እንደሚቆም፣ በምድር ሁሉ ላይ ኃያል እንደሆነ፣ ልዑል እንደሆነ እንዲያውቁ አሳፍ አሁንም ይናገራል። ስለዚህ ከ82 እንደቀጠለ አለ። በልዑላን መካከል አንድ ትልቅ ልዑል የሆነ ኃያል የሆነ ልዑል እንዳለ እንዲታወቅ፣ በአማልክት መካከል አንድ ቋሚ አምላክ እንዳለ፣ ዘላለማዊ ነጋሲ የሆነ ንጉሥ እንዳለ እንዲታወቅ አሳፍ እግዚአብሔርን ያነሳሰዋል። እነዚህ ጠላቶች ጸጥ ይበሉ ይላል። እነዚህ ትንንሽ አማልክቶች ጸጥ ይበሉ፣ ዞር ይበሉ፣ በአንተ ንፋስ ይወገዱ፣ በአንተ ሞገድ ውስጥ ይዋጡ እያለ እግዚአብሔርን ለዚህ ጦርነት ሲያነሳሳው አሳፍን እናያለን። እግዚአብሔር ይመስገን።